ስታንዳርድ ምን አለ? لا يكلف الله نفسا إلا وسعها። አንድን ነፍስ አላህ سبحانه وتعالى ከሚችለው በላይ አያስገድዳትም። ለምሳሌ አንቺ አንዱን አላህ መቀበል ፈለግሽ፣ ያንን መቀበል ፈልገሽ ግን ያለሽበት ሁኔታ ከአቅምሽ በላይ ሆነ፣ ወይ ደግሞ ለመገዛት ፈለግሽ፣ ይህንን አምላክ ትክክለኛ አምላክ ነው መገዛት አለብኝ አልሽ። ግን ለመገዛት ከአቅምሽ በላይ የሆኑ ነገሮች ገጠሙሽ። ከአቅምሽ በላይ በሆኑ ነገር ላይ አላህ سبحانه وتعالى አይጠይቅሽም። ግልጽ ነው። አንቺን አይጠይቅሽም። የሚጠይቅሽ በምንድን ነው? በምትችይው ነገር ነው። ስለዚህ ሁላችንም የምንጠየቀው በምንችለው ነገር ነው። በፊት የነበሩ ማህበረሰብም አሁን ያለው ማህበረሰብም አንድ አይነት ነው። በምንችለው ነው የምንጠየቀው። ስለዚህ አሁንም አምስት አውቀት ሰላት ለምሳሌ ለኛ ሲወርድልን እንችላለን፣ አምስት አውቀት ሰላትን መስገድ እንችላለን። ስለዚህ ያንን አለመፈጸማችን ግን ቅጣት ይኖረዋል ማለት ነው። ስለዚህ ማህበረሰቡ በሚችለውና ወንዱም ሴቱም በሚችለው ነገር ላይ ነው የሚጠየቀው ማለት ነው። በፊት የነበረውም አሁንም የነበረው ወደፊት የሚመጣውም በሚችለው ነው የሚጠየቀው፣ የሚዳኘውም እንደዛ። ግልጽ ሆኖልሻል ትንሽ?
አዎ።
እሺ ጠይቂ።
ቅድም ስለ ትዳር ያወራሁት።
ስለ ትዳር ያወራሽው ከአንድ በላይ ማግባት የሚለውን አነሳሽና አራት ማግባት እንደ ምሳሌ ያነሳሽው፣ ምሳሌነት አድርገሽ ያነሳሽው የአዳምን፣ አዳም አንድ ሔዋን ነው የተሰጠችው የሚል ምሳሌ ነው ያነሳሽው። የአዳምን ምሳሌ ከተከተልን ትክክል አይመጣም። ትክክል አይመጣም ብሎ ማለት ምንድነው? አንድ ሚስት ተፈጠረ ብሎ ማለት አንድ ብቻ ነው የሚገባው የሚል assumption ይወስድብናል። ስለዚህ ያ ትክክል አይደለም ምሳሌው። ለምንድን ነው ትክክል ያልሆነው ምሳሌው? የአዳምን ምሳሌ ከተከተልን አዳም አንድ ሚስት ነው፣ ስለዚህ እኛም በዛው መልኩ ነው መቀጠል ያለብን ከተባለ የአዳም ልጆች እርስ በርስ ተጋብተዋል። ለምሳሌ የአዳም ልጆች እርስ በርስ ተጋብተዋል። አሁን ላይ የአዳም ልጆች እርስ በርስ ስለተጋቡ እኛም እርስ በርስ መጋባት አለብን? ሰላም፣ እህትና ወንድም መጋባት አለበት?
እሱ በአዲሱ ነው።
እ
በብሉይ ኪዳን ነበር እርስ በርስ የተጋቡት።
እኮ ገባኝ። የአዳም ልጆች እርስ በርስ ስለተጋቡ የዛን ምሳሌ ይዘሽ ስለመጣሽ አዳም መጀመሪያ አንድ ሚስት ነው ያለው የሚል ምሳሌ አላመጣሽም። ስለዚህ ለምን አሁን አራት ሆነ አላልሽም? ስለዚህ በተመሳሳይ የአዳም ልጆች እርስ በርስ ስለተጋቡ አሁን ላይ ያለው ማህበረሰብ እርስ በርስ ወንድምና እህት እርስ በርስ መጋባት አለበት። ትክክል ነው።
አሁንማ በድሮም በብሉይ ኪዳን ማለት ነው ብዙ ተባዙ ያላቸው ትንሽም ስለነበሩ አይደለ? በዛም ብዙም ተባዙ ያላቸው። አሁን ግን በሐዲሱ ስንመጣ ዘመድ በእኛ ማግባት አይቻልም።
በቃ ስለዚህ አየሻ፣ ድሮ ግን አልሽ፣ ድሮ ግን በአዳም ጊዜ
እኮ የዛኔ ህዝቧ ትንሽ ነበረ። ሲጀመር አዳም ልጁን ወለደ። ከዛ በኋላ እነሱ ተባዙ አይደለ?
አዎ። ስለዚህ እነሱን ምሳሌ አድርጎ መጠቀም ይቻላል። እነሱን ምሳሌ አድርጎ መጠቀም አይቻልም ማለት ነው። ልክ ነው።
እሺ፣ ነብያችሁ ሰለላሁ ዐለይሂ ወሰለም ነው ሳልሳሳት።
ጎበዝ ጎበዝ፣ አሪፍ እይታ አየሽ፣ ከቆይታ ጥሩ እየመጣች ነው። አሪፍ ጥያቄ ነው የምትጠይቂው። በርቺ። እሺ፣ እየሰማሁ ነው። ሰላት ደርስ አዛን ነው የሚነገር። ጎበዝ ቀጥሉ። ስምሱ
የ8 ዓመት ልጅ፣ የ8 ነው የ9 ተገናኝተዋል ሰምቼ።
ስለ
አዎ፣ ከዛም ልጃቸው ደግሞ የልጃቸው 22 ዓመት ለአቅመ አዳም ሔዋን ደርሳ ከለከሉ የሚባለው ነገር እንዴት ነው?
Okay፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አይሻን አግብተዋል። አይሻን ሲያገቡ ግን ደርሳለች። አይሻን ሲያገቡ ደርሳለች። ደርሳለች ብሎ ማለት puberty ደርሳለች። ማን ነው እንደደረሰ የተናገረው? እራሱ አይሻ። አሁን ችግሩ ምን መሰለሽ ሰላም፣ ስላንቺ ካንቺ በላይ እኔ ብናገር ትክክል ነው?
አይደለም።
አይደለም። በጣም ጥሩ። ስላንቺ ዋናው የሚያውቀው አንቺና ወይ ደግሞ ሁለተኛ ሊያውቅ የሚችለው በደንብ ስላንቺ አምላክሽ አይደለም?
አዎ።
በትክክል። ስለዚህ አሁን ችግር የሆነብን ምን መሰለሽ፣ በቲክቶኩም በሌላውም ስለ አይሻስ ራሷ የተናገረችውን ነገር አይ እኛ እናቅልሻለን፣ አንቺ ትክክል አይደለሽም፣ እኛ ነው የምናውቀው፣ ስለዚህ አልደረስሽም ብለው ነው አሁን ሙግት የገጠመው እንጂ አይሻ ራሷ መድረሷን ብቁ መሆኗን ተናግራለች። ገብቶሻል?
ገብቶኛል። ግን አንድ ሴት በቃች የሚባለው ቢያንስ ለትዳርም ሆነ ለግንኙነትም ሆነ ቢያንስ period ም ማየት አለባት ወይ የወር አበባ ማየት አለባት ብዬ አስባለሁ። እንደኔ አመለካከት።
እኮ አይሻ እኮ ደርሳለች አልኩሽ እኮ እሱን እኮ ነው ደርሳለች እያልኩኝ ያለሁት። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አብረው መኖር የጀመሩት በ9 ዓመቷ ነው። ራሷ ደግሞ አይሻ ማለት ነው አንዲት ሴት 9 ዓመቷ ስትሆን woman ሆናለች፣ ሴት ሆናለች፣ ብቁ ሆናለች ብላ ራሷ ስለ ራሷ መስክራለች ማለት ነው። ራሷን ተናግራለች። ሌሎቹንም ብዙ መናገር እንችላለን። አይሻ በጦርነት እንኳን ስትሳተፍ እንደነበረ ግልጽ ነው። በጦርነት ብሎ ማለት ምን ያህል capability እንደሚጠይቅ መቼስ ግልጽ ነው። ስለዚህ ከብዙ ነገር አንጻር ማንሳት እንችላለን፣ በነገራችን ላይ ከብዙ ነገር አንጻር። ስለዚህ የአይሻ መድረስ ምንም ጥያቄ የሌለበት ነገር ነው። የአይሻ መድረስ ምንም ጥያቄ የሌለበት ነገር ነው። ስለዚህ ራሷ ከተናገረች አይ አንቺ አታቂም እኔ ነኝ የማውቀው ብሎ ማለት ትክክል አይደለም። ስለ ሰላም ሰላም ነው ማውራት ያለባት፣ ቅድም እንደተስማማ ነው። So ወደዛኛው ጥያቄ ሲሄድ ሌላው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማ አስራ ምናምን እድሜ ላይ ሆነው
ሌላኛው ጥያቄ
ለምን ከለከሉ ነው። I think ይሄ ነው። ይሄ ነው ጥያቄሽ? ምን ነበር ጥያቄሽ? ሰላም።
አይሰማም?
ትሰሚያለሽ? ቀጥይ።
ሌላ ጥያቄ ነበረኝ። እኔ በቲክቶክ ላይ ነው ያየሁት፣ እውነት ይሁን ውሸት አላውቅም። የአላህ ምስል ነው እጅ አለው እንደዚህ ምናምን ሲባል ሰምቼ ነው። እውነት ነው ይላል።
አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ፣ እሱን የሚመስል ምንም ነገር የለም። ስለዚህ ጭንቅላትሽ ውስጥ የሆነ ምስል አድርገሽ ጭንቅላትሽ ውስጥ መስለሽም ቢሆን ያ የመሰልሽውን ነገር ወረቀት ላይ አስፍረሽም ቢሆን የትኛውም ነገር ብታደርጊ ያ ነገር አላህ አይደለም። ቲክቶክ ላይ ሲመላለስ፣ ኢንስታግራም ላይም ሲመላለስ፣ ፌስቡክ ላይም ሲመላለስ፣ ዩቲዩብ ላይም ሲመላለስ የፈለገውን ምስል ብታመጪ፣ የፈለገውን ብትቀርጪ፣ በጭቃም በሸክላም አድርገሽ በድንጋይም አድርገሽ ብትቀርጪ ያ ነገር አላህ አይደለም ማለት ነው። ለምን ليس كمثله شيء፣ እሱን የሚመስል ምንም ነገር የለም ብሏል አላህ ራሱ ስለ ራሱ፣ እኔን የሚመስል ነገር ምንም ነገር የለም ብሏል አላህ ሱብሓነሁ ወተዓላ። ቢጤ አምሳያ የለውም።
ስለ ገነትስ ያወራበት አንቀጽ አለ?
ስለ ገነትም ስለ ገሃነምም በቁርአንም በሐዲስም በደንብ ተብራርቶ ተገልጾልናል።
እሺ ንገረኝ ካላስቸገርኩ።
እሺ፣ የእስልምና ገነት ultimate የሆነ ደስታን የሚሰጥ ነው። Ultimate የሆነ paradise፣ ultimate የሆነ ደስታን የሚሰጥ ነው። አንድ ሰው ደግሞ ultimate የሆነ ጥግ የደረሰ ደስታ ለማግኘት በመንፈሱም በስጋውም መደሰት አለበት። መንፈሱ ብቻ ተደስቶ ስጋህ ይክሳና ይኮስም አይባልም። ስጋህ ብቻ ፋፍቶ ደግሞ መንፈስህ ይክሳ አይባልም። የእስልምናው ጀነት ሁለቱንም ያጣመረ ደስታ ነው። ነፍስንም መንፈስንም የሚያስደስት ደስታ አለው። ስጋንም አምሮት የስጋን አምሮትም የሚያስደስት ደስታ ነው። የመንፈስ ደስታና እርካታ፣ የነፍስ ደስታ እርካታ በገነት እንዴት ነው የሚገኘው ከተባለ አንደኛ የአላህን ሱብሓነሁ ወተዓላ ውዴታ ማግኘት፣ የአንዱ አምላካችንን ውዴታ ማግኘት። አላህ ሱብሓነሁ ወተዓላ የጀነት የገቡ ሰዎችን ብሎ ይላቸዋል፣ እናንተ ባሪያዎች ሆይ ምጨምርላችሁ ነገር አለ እንዴ ይላቸዋል። ጀነት ከገቡ በኋላ እነዛ ባሪዎቹ ያ አላህ ከእሳት አድነህን ከዛ ከቁጣህ ከእሳት ካዳንከን በኋላ ደግሞ ከዚህ በኋላ ምን የሚጨመር ነገር አለ ብለው ይጠይቃሉ። ጀነት የገቡ ሰዎች ደግሞ ሌላ ምን አለ ከዚህ በላይ ብለው ይጠይቃሉ። የዛኔ አላህ ሱብሓነሁ ወተዓላ ምን ይላቸዋል? ከአሁን በኋላ እኔ የውዴታዬን አስፍኜባችኋለሁ፣ አልቆጣባችሁም፣ ቁጣ የሚባል የለባችሁም በእናንተ ላይ ይልና ፈየክሽፉል ሂጃብ፣ ሂጃቡን ይገልጥላቸዋል። አላህን ያያሉ። ጀነት ያለው ሰዎች አላህን ያያሉ። የዛኔ አላህን በሚያዩበት ጊዜ ጀነት ውስጥ ይሄ ሁሉ ተሰጥቶናል ያሉት ጸጋ በሙሉ ጸጋው የተሰጣቸው ምኑ ያ ሁሉ ሲደሰቱበት የነበረውን በአጠቃላይ ይረሱታል። አላህን ሲያዩ ማለት ነው። አላህን ሲያዩ ሁሉም ደስታቸውን ይረሱታል። ለምን? ጀነት ውስጥ ትልቁ ሽልማት የጀነት ማለት ነው። አንድ ሰው ሙስሊም ገብቶ የሚጓጓውና ህይወቱን ሙሉ የሚሰዋለት ነገር ምንድነው? በጀነት ገብቶ አላህን መመልከት፣ አላህን ማየት፣ አላህን ማየት። ይሄ የምን ደስታ ነው? የመንፈስ ደስታ፣ የነፍስ ደስታ ማለት ነው። አንደኛ ይሄ ደስታ አለ በጀነት ውስጥ ማለት ነው። አላህን ማየት፣ የፈጠረንን አምላክ ማየት፣ የእሱን ውዴታ ማግኘት፣ ይሄ ትልቁ ነው። ከዛ በታች ሲሆኑ ደስታዎች አሉ። አዎ አሉ። ለምሳሌ የስጋ ደስታዎች አሉ። ምግብን መመገብ፣ ከዛ በታች የሆኑ ምግብን መመገብ፣ ሰው ምግብን ይፈልጋል፣ ጥሩ ነገርን ይፈልጋል፣ ጥሩ ምግብን መመገብ። ቤተ መንግስት ጥሩ የሆነ ቤትን ይፈልጋል። አላህ ሱብሓነሁ ወተዓላ ቤተ መንግስት ይገነባለታል እንደየስራው ማለት ነው። ወንድ ከሆነ ሴትን ይፈልጋል፣ ሴት ከሆነ ወንድን ትፈልጋለች። አላህ ሱብሓነሁ ወተዓላ ለወንድ ሴትን ይሰጠዋል፣ ለሴት ደግሞ ወንድን ይሰጠዋል። ይሄ ከዛ በታች ያሉት ደስታዎች ማለት ነው። በደረጃው ታች ነው። ትልቁ ግን ደስታ እኛ የምንፈልገውን የምናሻው ሁሌም ፊት ለፊታችን ያለው ያ የፈጠረንን አምላክ ማምለክ፣ ያ የፈጠረንን አምላክ ማየት፣ ያ የፈጠረንን አምላክ ማየት፣ እሱን ማለት ነው ማጥራትና ማመስገን። ይሄ ትልቁ ደስታችን ነው። አሁን ቲክቶክ ላይ ችግር የሆነው ምንድነው? እችን ሳይሆን የሚናገሩት ጀነት ውስጥ ስትገቡ አንድ ወንድ ሴት ይሰጠዋል። ኡኡ ኡኡ ይሄ ትልቁ ደስታ ultimate የሆነው ደስታ የሚሰጥ ሳይሆን ከዛ ከሽልማቶች ውስጥ ከተዘረዘሩት ውስጥ አንዱ ነው። በቃ አንዱ section ነው። ከተዘረዘሩት ውስጥ አንዱ section ነው። ግን የኛ ትልቁ ደስታችን ትልቁ ዓላማችን ግን ገብተን ያ የፈጠረንን አምላክ ማየት በአይናችን ማየት ነው ማለት ነው። ይሄ ስለ ገነት ነው።
እሺ፣ እዚህ ጋር ጥያቄ።
እሺ።
እስካሁን ገነት የገባ የለም?
ገነት የሚገባው አላህ ሱብሓነሁ ወተዓላ ነገ ማዕሸር አለ። ማዕሸር ብሎ ማለት ሰው ይሞታል። ከሞተ በኋላ ደግሞ በርዘኽ የሚባል ዓለም አለ። በርዘኽ የሚባል ዓለም አለ ብሎ ማለት የቀብር ህይወት ማለት ነው። ቀብር ውስጥ ያለ ህይወት አለ። ከቀብር ህይወት በኋላ ደግሞ ማዕሸር አለ፣ መቀስቀስ አለ። ከሞት በኋላ ህይወት አለ። ከሞት በኋላ ህይወት አለ። አላህ ሱብሓነሁ ወተዓላ ከሞትንበት ያስነሳናል። ሲያስነሳን ታዲያ የጣት አሻራችን እንኳን ሳይቀር ነው መልሶ የሚገነባን ማለት ነው። እያንዳንዱ መልሶ ያስነሳናል። አላህ ቃዲር ስለሆነ ማለት ነው። በእያንዳንዱ ነገር ላይ ቃዲር ወይም ደግሞ ቻይ ስለሆነ መልሶ ያስነሳናል። መልሶ ሲያስነሳን አይደለም መልካችን የጣት የሚለያየው የጣት አሻራችንን ሳይቀር መልሶ ይገነባዋል ማለት ነው። የዛኔ ጥያቄ አለ። ማዕሸር ብሎ ማለት ትልቅ ሜዳ ነው። ያ በአጠቃላይ ማለት ነው የሰው ልጅ ፍጥረት ቆሞ የሚጠየቅበት ስራው ሂሳብ የሚደረግበት ማለት ነው። የዛኔ እዚህ ምድር ላይ ሲሰራው የነበረው ጥሩ ነገር ከመጥፎ ነገሩ ከመዘነለት አላህ ሱብሓነሁ ወተዓላ እዝነት አማካኝነት የዛኔ ገነት ይገባል ማለት ነው። ገነት ይገባል። ግን አላህ ይጠብቀንና እዚህ ምድር ላይ ሲሰራው መጥፎ ነገር ከጥሩ ነገር ማለት ነው ከበለጠበት፣ መጥፎ ነገሩ ከበለጠበት ደግሞ እንደ ወንጀሉ ማለት ነው ይቀጣል ማለት ነው። የት ነው የሚቀጣው? በገሃነም እሳት ማለት ነው ይቀጣል። ከዛ በኋላ ኸይር ስራው የሰሩት በአላህ ሱብሓነሁ ወተዓላ አንድነት ያመኑት ጀነት ይገባሉ። በአላህ ሱብሓነሁ ወተዓላ ያላመኑት የካዱ ያስተባበሉ እሳትን ይገባሉ ማለት ነው።
እሺ፣ አሁን ነቢያትም እዛው አንድ ላይ ናቸው ከሁሉም ነፍሳት ጋር?
ነቢያቶች አው የነቢያቶችን ሰውነት ራሱ አላህ Subhanahu Wa Ta'ala ምድርን እንዳታበሰብሳቸው ወይም ደግሞ እንዳትበላቸው ከልክሏል። ግን ነገ ልክ እንደሌላው ሰው ግን ይቀሰቀሳሉ። ልክ እኔ ሞቼ እንደምነሳው አንቺም መሞትሽ አይቀርም። ሞተሽ አላህ Subhanahu Wa Ta'ala ያስነሳሻል። በዚህ አንዱ የእስልምና ከመሰረቶች ውስጥ አንዱ ምንድነው? ሞተን እንደምንነሳ እናምናለን። ከሞት በኋላ ህይወት አለ። ከሞት በኋላ ህይወት አለ። ከዛ በኋላ ግን ሞት የሚባል የለም። ዘላለም የሆነ ህይወትን የምንሞተው ዘላለም ለመኖር ነው። የምንሞተው ዘላለም ለመኖር ነው። ስለዚህ ሞት በር ነው፣ ወደ ዘላለማዊ ሀገር መሄጃ በር ነው ማለት ነው። So ከዛ በኋላ ለዘላለም ለመኖር ነብያቶችም ጻድቃኖችም ሁሉም ይሞታል። ነገ አላህ Subhanahu Wa Ta'ala ሁሉንም በአንድ ላይ ይቀሰቅሰዋል።
እሺ፣ ማስረጃ ታሳየኛለህ? እንደዚህ ግን የሚል
የመቀስቀስ እንዳለ ነው።
ስለ ገነትም አሁን ስላልከኝ ስለ ገነትም እና እንዴት እንደሚፈረድ
Okay፣ አንዴ እሺ፣ ታቤላ አምጣው እንዴ፣ ቆይ ማስረጃ ግን አንቺ አስቆየሽኝ በጣም፣ እኔ ስራ አለብኝ ልሄድ ነው።
እሺ፣ ወይ በሌላ ቀን ከተገናኘን ግን ብትነግረኝ ይሄን ብቻ ንገረኝና ችግር የለውም።
አይ ኧረ እሰጥሻለሁ እሰጥሻለሁ። ስለ ምን ነበረ የፈለግሽው? ስለ ገነት ነው ያልሽኝ? ማስረጃዎች ስለምን ነበር?
አዎ፣ ስለ ገነትም።
እሺ።
ስለ ነቢያትም።
ስለ ነቢያት ምን?
አጥንታቸው እንዳይበላ ከሞቱ አሁን ልክ ሲሞቱ የኛ ነፍሶች እንደሚበሉት ምስጥ እንደሚበላቸው እነሱ እንደማይበላ።
እሺ፣ ስለ paradise፣ ስለ ጀነት። እሺ፣ ከቁርአንም ከሐዲስም ልስጥሽ፣ ከሁለቱም ማለት ነው። የኛ የሙስሊሞች መመሪያ ቁርአንም ሐዲስም ነው። እሺ፣ ከሁለቱም እያደረኩ ልስጥሽ።
ምንድነው ልዩነታቸው?
ልዩነታቸው ቁርአን ሙሉ ለሙሉ የአላህ ቃል ነው። ይሄ ማለት ምንም አይነት የሰው ቃል የለበትም። ቁርአን ብሎ ማለት ሙሉ ለሙሉ የአላህ ቃል ነው። ሐዲስ ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው። ገብቶሻል ልዩነቱ?
አንድ አይደለም። አሁን እኮ ግን ልናምን የሚገባው የነበረው አንድ የመጣውን የፈጣሪን ቃል ብቻ ነበር።
ትክክል። አሁንም እየተቀበልን ያለው እሱን ነው። ቁርአን የአላህ ቃል ነው ስንል ምን ማለታችን ነው? ቁርአን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር የለበትም እያልን ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር የለበትም እያልን ነው። ግን የነብዩ መሐመድ ደግሞ ተግባራቶች ወይም ደግሞ ቁርአንን የሚያብራሩልን ደግሞ ነብዩ መሐመድ ናቸው። ነብዩ መሐመድ ሲናገሩ ግን ቁርአን ውስጥ አይደለም የሚጨመረው፣ ሐዲስ እንበል። ንግግር፣ ሐዲስ ብሎ ማለት ንግግር ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር። ስለዚህ ቁርአንን ያብራሩልን እሳቸው ናቸው። ስለዚህ ሐዲስ ብሎ ማለት ያ ነው። እሳቸውን እንድንከተል ራሱ ያዘዘን ደግሞ ራሱ ቁርአን ነው። ቁርአኑ ነብዩ መሐመድ ነብያችሁ ያዘዛችሁን ያዙ፣ የከለከላችሁን ደግሞ ተከልከሉ ብሎ ራሱ ቁርአን ደግሞ ነብዩን እንድንከተል ያዘናል ማለት ነው።
ነፃ ፍቃድን ሰጥቶት ነው ሰጥቷቸው ነው። ነፃ ፍቃድን ሰጥቷቸው ነው አላህ።
አይ፣ ነፃ ፍቃድ ሳይሆን እሳቸው የሚናገሩት አህካም፣ ዲናዊ ነገር፣ ሃይማኖታዊ ነገር የሚናገሩት ከአላህ Subhanahu Wa Ta'ala ነው። وما ينطق عن الهوى إن هو إلا وحي يوحى ይላቸዋል። ከልብ ወለዱ ከራሱ አይናገርም፣ አላህ ያወረደውን አላህ ያሳወቀውን እንጂ አይናገርም ይላቸዋል ራሱ ቁርአን ማለት ነው።
እሺ፣ አሳየኝ የቅድሙ።
እሺ፣ ስለ paradise መጀመሪያ ከቁርአን ለምሳሌ እሺ፣ ምዕራፍና አንቀጾቹን ብቻ ልስጥሻ፣ አንቺ አየዋለሁ ስለሽ ነይ ተመለሽ ልስጥሽና እየረፈደብኝ ነው፣ መሄድ አለብኝ።
ስልክ ገብቶባት ነው።
Okay።
ያው
መጣሽ?
አዎ መጥቻለሁ።
እሺ፣ ብዙ የቁርአን አያዎች ነው ያሉት ስለ ጀነት የሚያወሩ ማለት ነው። በጣም ብዙ ብዙ አሉ። ከነዛ ውስጥ ለምሳሌ ምዕራፍ 13 ቁጥር ከ23 እስከ 24 ያሽ አንድ።
ምዕራፍ 13 ከ20 እስከ 23።
23 እስከ 24።
ቆይ አንዴ ላስቸግር። እሺ።
ሌላ ምዕራፍ ልጨምርልሽ። ምዕራፍ 3 ቁጥር 136።
133።
36፣ ምዕራፍ 3 ቁጥር 136 ልጨምር።
እሺ ጨምር ካለ።
ምዕራፍ 2፣ ኧረ ብዙ ነው ያለው። ምዕራፍ 2 ቁጥር 182።
እሺ።
ምዕራፍ 47 ቁጥር 15። ልጨምር።
እሺ።
ምዕራፍ 69 ቁጥር 24።
እሺ።
ምዕራፍ 41 ቁጥር 31። ምዕራፍ 2 ቁጥር 25። ብዙ ቦታ ነው ቁርአን ላይ ያለው፣ ብዙ ቦታ ነው። ከፈለግሽ ስለ ገነት ማለት ነው። እየነገርኩሽ ያለሁት ስለ ገነት ነው። ገብቶሻል?
ስለ ገነት። እሺ።
አዎ፣ እሱን እየነገርኩሽ ያለሁት። ከፈለግሽ ከሐዲስም ይቻላል፣ ከፈለግሽም ከቁርአን ከፈለግሽ ማለት ነው። እሺ፣ ሌላ ምን ነበረ ማስረጃ?
ሐዲሱን እሺ ንገረኝ አንድ።
እሺ፣ ሐዲስ ደግሞ ሳሂህ ሙስሊም 28 24 A፣ ሳሂህ ሙስሊም 28 24 A።
ሌላስ?
ሳሂህ ሙስሊም 28 25። አጠግቢም ደግሞ የሚገርመው ሌላ ስትላለች። እሺ፣ ለማንኛውም ቀጥይ፣ እነግርሻለሁ።
አይ፣ ከሐዲሱ እየነገርከኝ ነበር።
አዎ፣ ሳሂህ ሙስሊም 28 25 እየነገርኩሽ ነው፣ ችግር የለም።
25። ሌላስ?
ሳሂህ ሙስሊም ኧረ አለ፣ አንቺ አይድከምሽ እንጂ ብዙ ነው። እኔ እየቸኮልኩ ስለሆነ ነው። ያዥ ካልደከመሽ። ሳሂህ ሙስሊም 28 27። ሳሂህ ሙስሊም 28 29።
ምን እየተካሄደ ነው? እኔ አሁን ሄድ መለስ ጥቅስ መወራወር ጀመረን እንዴ? ምን ላይ ጀመረ?
አትጠግብም። ጥቅስ የያዘች ነው።
It's okay yes, it's fine። ግን አለ ወዴት እየሄድን ነው ለማለት ነው። ሰላምዬ ወዴት እየሄድን ነው?
ስለ ጀነት በደንብ ማወቅ ትፈልጋለች፣ ማንበብ ትፈልጋለች። ለዛ ነው።
አዎ፣ ግን አስተያየት መስጠት ይቻላል። ሰላም፣ ያው የእናንተ discussion ሆኖ ሳሉ።
እሺ።
አሁን ጀነትና ገሃነም like የቅጣትና የ reward ቦታዎች ናቸው። ፈጣሪ የወደደውን የሚቀጣበት የወደደውን ደግሞ የሚሸልምበት ነው። ያ የፈጣሪ ናቸው ብለን የምናምንበት ቦታ ነው። So basically ፈጣሪ ማወቅ የት ነው ፈጣሪ ማለት አይቀድምም። ከዛ ደግሞ በምድር ሳለው ያንን እንዴት ነው የምኖረው? ከዚህ የጀነትና የጀሃነም የሆኑትን ባህሪያቶች መሄድ አለብኝ እኔ። Please don't go። መሄድ ካለብኝ ሂድ። ስሚት ግን thank you so much፣ በጣም ነው የምናመሰግነው። ተናፍቀሃል። እንደዚህ ደግሞ ብቅ ብቅ በል እና ጥያቄዎችን እንደ ሀሳብ ነው። ስለ ቁርአን ስለ ሐዲስ ምናምን more based on አንቺን የሚጠቅምሽ ነገር እንደ ሰላም፣ እንደ ሴትነቷ፣ እንደ ስብዕናዋ፣ እንደ ህይወቷ እስልምና ምን ምን ነገሮች አሉት? ከዚህ እዚህ ላይ አይደለም የምንገለጠው። መጀመሪያ practically practice የምታደርጊው እስላም እዚሁ 3D world ላይ የምታየው ላይ በ limited በሆነ መልኩ ነው አይደል? ከዛ በኋላ ነው life after death አለ ብለን ለምናምነው reward ም አለን። ስንሞትም ደግሞ በገሃነም ስንቀመጥም ደግሞ እንደዚህ ያለን ደግሞ ተጨማሪም ደግሞ ነፍስ ስትሞት ምን ትሆናለች ምናምን curiosity የሚኖረው ሰው አሁን የዚች ሁሉ ነገር ፈጣሪዋ ማን ነው ነው እዛ basically ስንስማማ መሄድ እንችላለን። So በጭንቅላትሽ ያንን roof አበጅለትና ጣሪያ ገብቶሻል። ከዛ ያለበለዚያ በሁሉም በኩል non stop flow ነው የሚመጣብሽ። ብዙ የማያቆም ጥቅስ ቢሰጥሽ፣ ብዙ ቁርአን እንዳለ verse ኦች ቢነገርሽ still የሆነ limited ካልሆነ ትንሽ ሰፊ ነው የሚሆነው። እና ያንቺን ማነው ፈጣሪዋ? ሰላምን ማን ፈጠራት? ፈጣሪ አላህ ከሆነ ደግሞ ይሄንን የምትያቸው ነገሮች ነው ለአንቺም ለንጽጽር ይመችሻል። አንቺ የምታምኚው የገባሽ ነገሮች ጋር ይሄ ደግሞ እኛ እያለን የምንነግርሽ ፈጣሪያችን አላህ ብለን ያስቀመጥነውን ስንነግርሽ resonate የሚያደርግልሽም ከተፈጥሮሽ ጋር ከአንቺ ጋር የሚዋሃድልሽ፣ 'cause ጥቅሱ ተሰብስቦ ተሰብስቦ at the end ህይወት አይሆንሽም። ህይወት የሚሆነው ቃሉ ነው። ከአንቺ ደግሞ ቃል የምትፈልጊ ህይወትሽ የሚዛ ለአንቺ የሆነውን ነው እንጂ ለመመላለስ ምናምን ለሰዎች ለማስረዳት ሁሉ necessary ብዙም አይጠቅምም። So እኔ እንደ ፈቃድሽ ከሆነ ስለ ራስሽ አንቺ የሚጠቅምሽ ላይ I'm sure ከዚህ ስትወጪ ደግሞ በጣም ብዙ ስለ እስልምና አለ የሚባል ይቺ ቆንጽላ ጥቅሶችን የወረውሩ ይሰጡሻል። ይዘሽው ነይ፣ by the way እኔ አይደብረኝም፣ እንማርበታለን ማለት ነው። ግን አንቺ ምን ይጠቅማታል? ያንን በመጠየቋ ሰላም ምን ትጠቀማለች? የምታገኛቸውን ነገሮች የእስልምና ሰላም የምናወራቸውን ለአንቺ ብታስተውይ ደስ ይለኛል። እንደው እንቀጥላለን። በውስጥማ ላይ ቃዛ ሊያደርጉ ይችላሉ። ይቺ ቁንጽላለች አይደል? ይኸው እኮ መልኩ ፈጣሪያቸው ይሄን ይመስላል፣ ነብያቸው እንደዚህ ይመስላል ምናምን ያሉ ብዙ ሊልኩልሽ፣ አንቺም ደግሞ ልታያቸው የምትችያቸው ብዙ ነገር ሊኖሩ ስለሚችሉ ማለት ነው። ስለዚህ all I'm saying is እንደዚህ ለምትጠይቁ እውነት ስለ እስልምና ለመረዳት የምትመጡ ሰዎች እስልምናን ራሱ መረዳት ካለው ኮሩ ለአንቺም ይጠቅምሻል። ማወቅሽ ለአንቺ ጥቅምሽ ምንድን ነው የሚለውን አስቢበት እና በዛ ልክ ብንሄድም አይሰለቸኝም ለማለት ያህል። የገነቱ እሱ በወደደው ላደረገው ለምን 50 ሚስት አይሰጣቸው? ለምን ሲያበላ ሲያጠጣ ራሱ ለፈጠረው ያደረገው እሱ ለፈጠረው ለሚያደርገው ነገር reward ኡን ብዙ curiosity ያለው ብዬ እኔ እንደ እኔ ብዙም concern አይተሽዋል። ሞቶ ሄዶ የነገረን አለ እዛ ቦታ ላይ። ፈጣሪያችን አላህ ከነገረን በስተቀር ውጪ ምንም የምናውቀው ነገር የለም። አይቶ የሚያየም ሰው የለም። ስለዚህ ያላየነው ነገር ላይ focus ከምናደርግ based on የምናየው እኔን አንቺ ታይኛለሽ። ይሄንን እንደዚህ ያለ አይን የፈጠረው አምላክ፣ ይሄን እንዲያወራ የሚያደርገው አምላክ ምን ያህል ረቂቅ ነው፣ ምን ያህል ባህሪውስ ምን አይነት ነው? ስለ ፈጣሪ ባህሪያቶችን ስናቅ ያ ፈጣሪን ለማየትም መከልከልም ምናምን ወደሚለው እንሄዳለን። ስለዚህ መጀመሪያ የፈጣሪ concept ላይ ውስጥሽ sink አድርጊው አብላዩ ለማለት ያህል ነው። አመሰግናለሁ ስለሰማሽ።
እሺ፣ ሀሳብሽን ደግፈዋለሁ፣ ግን አንድ ነገር አለ። እቺ ምድር ጊዜያዊ እንደሆነች እናምናለና እውነትን ፍለጋ እስከሆነ አሁን ብጠይቅ አንቀጽ ላየው ነው። ተረዳሽኝ? ዋናው ይቺ እድሜ ዘላለም የምንኖርባት አይደለም፣ ግን አንድ ፈጣሪ ስለሆነ አንዱን መፈለግ፣ እሱን ደግሞ ካልጠየቅሽ ካላወቅሽ ከየት ልታገኝ ትችያለሽ?
ትክክል ነሽ። በሱስ አለው life after death አለው ብለን ካሰብ በጣም አልተሳሳትሽም። ግን እዚህ ያለሽባት ምድር ላይ you can prove የምታደርጋቸው ነገሮች አለ አይደለ? ፈጣሪሽን concept የምትረጂባቸው ከአንደኛው እኔ ፈጣሪ ነው ብሎ ከሚነሳው አካላት ላይ ፈጣሪ reward ኦቹ ላይ ከመሄዳችን በፊት life after death ያለውን እሰጣችኋለሁና ቅጣቱ ላይ focus ስታደርጊ እዚህ lose የምናደርጋቸውን ዋናው ማነው ሰጪው ነው ያንን የሚሰጠው መጀመሪያ ተስማምተንበታል ወይ? ያንን ፈጣሪ አላህ መሆኑን ስንስማማበት።
ነው። እንደዚህ ቢሰጥ እንደዚህ አለ እንደዚህ የምንለው የምንስማማው ለማለት ፈልጌ ነው። Understand ካረግሽ እንጂ መውሰድሽማ take it። በጣም ነው የወደድኩሽ እኮ ስነ ስርዓትሽ፣ አጠያየቅሽ እንደው እንደ ምክር ነው እንጂ ያንቺን እንትን stand ለመንካት አይደለም። Just consider ብታደርጊ የፈጣሪ መጀመሪያ concept ስናቅ ሌሎቹን እየተማርናቸው የምንሄድ ነው። ከዛም በኋላ ላለው አንቺ ነፍስሽ ያቺን አላህ ላይ ለሚለው ከዳንሽ በኋላ ለሚሰጠኝ ምንድን ነው ብለን ለጀነት ሰው ሲሆን ሰላም የጀነት ሰው ስትሆን ምን ምን ታገኛለች ብለን አብረን እንማረዋለን። እንዳልሹ ነው። ከዚህም በኋላ ያለውን ብታውቂው ምን ያህል ያማረ ነው። ገባሽ? ሲሄድ የሚጠብቀኝ ነገር ቦነሱ ምን ምንድን ነው፣ ቅጣቴስ ምን ምንድን ነው ብለን እናምን። ግን መጀመሪያ concept ኡ የትኛው ፈጣሪ አንቺን ሁሉም ቅድም ያልሽው በጣም ወደድኩልሽ ነገር ምን ነው? ሁሉንም የፈጠረው ያ ፈጣሪ ነው ወይ? እሱ ደግሞ ከሆነ እኩል ከሆነ በፈጣሪ አይን ብለሽ መነሳትሽ በጣም ነው ብዙ ሰዎች የማይጠይቁት ጥያቄ ነው። እኔ እኮ አምናለሁ ከማምነው ነው ከምናምን ብለው ከሚነሱት ይልቅ በጣም ያደነኩልሽ ነገር ያ ፈጣሪ ሁላችንንም ያየናል ወይ ለአንድ ነው ወይ የሚለው ነገር that's a beautiful question። ከዛ ተነስተን ፈጣሪ ምንድን ነው፣ እናንተ የምታምኑ ከአምላክ ምንድን ነው፣ ቁርአን ምንድን ነው እያልሽ ወረድሽው በጣም አሪፍ ነው። Even until ጀነት የሄድሽበት መንገድ flawless በጣም ነው የወደድኩት። ግን አሁን ያንን የወሰድሽውን ወደ አንቺ አዋህጁ ያንን ለሰላም ምን ነው ገብቶሻል? አገኘሽ ሰላም?
አግኝቼሻለሁ፣ ግን አንዴ ልጠይቅና ልውጣ። የመጨረሻ
ጠይቂ ጠይቂ።
ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ለምን አዳዲስ ነቢያት አልተፈጠሩም? ለምን መደምደሚያ ይሆን? ምክንያቱም ሰው በዚች ምድር ሲኖር ማየት፣ መማር፣ ብዙ ታምራትን ማየት ይፈልጋል። ለምን መጨረሻ ሆኑ? ታምራትን ግን አይ ሳይሆን ብቻ ማስረጃ የሚያቀርብ ሌላ ከነሱ የተላከ ሰው ሊኖር ይገባል ብዬ አስባለሁ። እንደኔ አስተሳሰብ ለምን መደምደሚያ ሆኑ? ይሄን መልሽልኝና እወጣለሁ።
ምርጥ ጥያቄ፣ የሚያምር ጥያቄ ነው የጠየቅሽው። ከተአምሮቶች ሁሉ ታምራት በጣም እኔ ስረዳ የገባኝ የቁርአን ነው። አንደኛው the last ለነቢያችን ሰለላሁ ዐለይሂ ወሰለም ተሰጠን የምንለው ዘለቄታ ዘላለማዊ miracle ቁርአን ነው። የሚያምር ጥያቄ ነው የጠየቅሽ። የማይረዱት ሌላ የማያስፈልገው ዘለቄታዊ የማያመጣበት ራሱ የሚጠብቀው ሌላ ሰዎች መቀያየር የማያስፈልገው ቁርአን ሰጥቷል። በዛ principle እና መመሪያዎች እንድንኖር ነቢያችን ሰለላሁ ዐለይሂ ወሰለም እስከ ነው ድረስ እስከ ማብራሪያ everything ተተንትኖ አለ። ስለዚህ ባለቀበት ካበላል ካኗኗር ፈጣሪያችን አላህ ምን ያህል pray ማድረግ እንዳለብን በየትኛው connect እንደምናደርገው ሁሉንም ነገር ፈጣሪያችን አላህ ራሱ በሚጠብቀው ቁርአን miracle በሆነው በሱኛው ተዘግቷል። ስለዚህ ያንን ሌላ ማንን ነው የሚላከው? Already በተዘጋ በኩል ነው ያለው። ገብቶሻል? Already ራሱ ከዚህ በኋላ generation to come አሁን 1400 ዓመት በኋላም ከዚህም በኋላ ለሚመጡት ትውልዶች በአጠቃላይ evidence ሆኖ የሚቀጥለው miracle ሆኖ የሚቀጥለው ሰው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሞተዋል፣ ሰው ናቸው። ነብዩ ኢሳ ሁሉም የምትያቸው አልፈዋል። ከዚህም በኋላ እንዳይመጣ አድርጎ የተዘጋበት በጣም የሚያምር ጥያቄሽ እንደሆነ ታውቂያለሽ። ፈጣሪያችን አላህ ራሱ የሚጠብቀው ቁርአንን አውርዶልናል። ለዓለም የሆነ not ለ race፣ ለ group፣ ለጓደኛ፣ ለአካባቢ ከአንድ ብሔር ለሚመጣ ሰው ለዓለም principle የሆነ መመሪያ የሆነ way of life የሆነ የጀነት በር መሄጃውን ሳይቀር የሆነ ቁርአንን አውርዶልናል። ስለዚህ ሌላ ሰዎች አያስፈልጉትም ማለት ነው። Understand?
አይ እንደኔ አሁን ተአምራት የሚያደርጉ ነቢያት ምናምን ቢኖሩ ብዙ ሰው ያንን አይቶ የመከተል probability ከፍተኛ፣ ምክንያቱም ሰው ነን፣ በማያንበብ ብቻ proof እንሆናለን ብዬ አላስብም። እና ቢኖሩ በእናንተ በኡስታዝም ይሁን በምንም ቢሆን ቢኖር ተቀባይነት ይበልጥ ይኖረዋል እንደኔ ሰው በማየት ነው የሚያምነው።
Well ፈጣሪያችን አላህ ከሰዎች ጋር relate አያደርግም። እስልምና ማለት አሁን miracle፣ ኡስታዝ፣ something ታምር አድራጊ ምናምን እንዳያስፈልገው አድርጎ ነው የዘጋው። ሌላ ተአምር አድራጊም ሆነ አማላጅም ሆነ ለሱ relate ያደርግ ሊያሳየው የሚፈልገው አንቺ እኔ ልነግርሽ እችላለሁ አይደለ? ፈጣሪ አላህ እንደሆነ የተለያየ መልኩ እንዳለ ልነግርሽ ይችላል። ተአምሩ miracle ኡ የሚገባሽ the only miracle is አንቺና ፈጣሪሽ ከዘመናት በኋላ ማንም disconnect ላያደርግሽ በአንዱ ፈጣሪ ነው። Nobody ቅድም የወደድሽውን ንግግር አትርሺ። ፈጣሪያችን አላህ ፊት equal እንድንሆን አድርጎናል። እኩል በበፊቱ ተአምራትን ለሚያዩት፣ ለሚሳሳቱት፣ ለሚጎመጁበት ምናምን ሳይሆን አንዱ ፈጣሪሽ አንተ አላህ አንድ ነኝ ብለሽ በማመንሽ አንቺ ከሱ ጋር በቃ you just connected።
ያንቺ ተአምራት ከዛ በኋላ ከአንቺና ከሱ ጋር ያለው connection እንጂ ማንም መጥቶ አንቺ ውስጥ ወይ እኔ ጋር መጥቶ ወይንም ራምፓፓ ብሎ ወይንም ተከረባብቶ የሚያሳይሽ አንዲትም የአንቺ ራስሽ ትልቁ miracle ምንድነው? ፈጣሪሽን እስከ መጨረሻው የምታይበት line connection ወደ ፈጣሪ ዘረጋሽ። በቃ ያ ለእያንዳንዱ ሰው የተሰጠ miracle ነው። ያንን ምንድነው የሚቀበለው? እኔ አሁን እዚህ ጋር ፈጣሪ አለ አለ ብዬ ሳስብ I don't have to show miracle። እንደዚህ የሆነ አስማቶችን ማሳየት አይጠበቅብኝም። Or የሆነ ነገር ሲነሳ ሲቀበር እንደ ድሮ ማሳየት ሰዎች ሙን አያስፈልገውም። Because ቁርአን ሁሉም በልቡ በገባው ጊዜ፣ ፈጣሪው አላህ እንደሆነ በገባው ጊዜ በዛ ነው connection የሚቀጥለው። ስለዚህ ፈጣሪ አለ በዚህ ነው የሚላችሁ ይላል ፈጣሪያችን አላህም በዛ ነው የሚላችሁ። መጨረሻ ዘመን የሚመጣው ደጃልን ጨምሮ ማለት ነው። እኔ ትልቁን ተአምር አሳያለሁ ብሎ በሚመጣው ጭምር ማለት ነው። ልክ ያልሽው ጥያቄ ይመጣል። ባለ ተአምረኛ ይመጣል። ዓለምን አይንን ለማስደመም የሚያስችል ይመጣል። ያ ግን የፈጣሪያችን አላህ መንገድ ነው ማለት ነው። ዘግቶታል። በተዘጋበት እሱ ብቻ connect በሚደረግበት ሌላ miracle ተአምራት ምንም በማይፈልግበት ቀጥተኛውን መንገድ እሱ መከተል ነው። ቁርአኑን ማንበብ ነው። በዛ ህግጋት መኖር ነው የምንለውን ሊያስጥል የሚመጣ አለ። ልክ ተአምራቶችን እያሳየ ማለት ነው። So it's written። አላህ ብሎ እኔ በሱ ዘመን ባልሆን ቀድሜ ባልፍ ደስ ይለኛል። 'Cause it's scary። አንቺ አሁን ልክ ያንን ተአምር ማየት ከሚፈልጉት መሀል ለሚሆኑት እኔ ከነሱ ተአምሮት መሀሎች ማየት ከማልፈልገው ነው። Because ሰዎች trick ተደርገው ሲወዱ ሲወድቁ ለዛ ሰው ሲሰግዱ ያንን ተአምረ ሰው ማምለክ ወደሚሄድበት ሰው ነው ፈጣሪ ሰው ነው የሚሉበትን ዘመን ባላይ ደስ ይለኛል። አላህ ብሎ ሁላችንም በዛ መንገድ ቢያበቃልን። ግን reality of it ሰዎች አይናቸውን ማየት ይፈልጋሉ፣ ተአምራትን ማየት ይፈልጋሉ፣ ብልጭልጭታ ነው ይፈልጋሉ። እኔ እዚህ ጋር አንቺ ራሱ ጎንብሼ ጭንቅላት እየወዘወዝኩኝ ተአምር አሳየት አይንሽ በራ ይወሸ trick እየተደረጉ ላይ you never know all of the tricks ዓለም ላይ ያሉትን magician ተነስተው የሚያደርጉትን ማየት ለእኔ ፈጣሪ ልካለ። እኔ ግን ትልቁ miracle ከእስልምና ምን አገኘሽ ለምትሉት ካላችሁ ተአምራት ሁሉ ተአምራት ቁርአን ነው። 'Cause ፈጣሪያችን አላህ እንዲህ ብሎ ተናግሯል ማለት ነው የመሰለ ተአምር የለም። 'Cause I connect with that ያለምንም አማላጅ፣ ያለምንም አጋር፣ ያለምንም ተአምር እዚህ የሚታያል አይደለ? ልክ ሰዎች ከሚሉት በላይ የውስጥን straight up to እሱን እየሳልሽ እያሰብሽ የመሰለ ነገር የለምና ያው የእንትን ይለያል አይደል? ለአይንና ለምን የሚታይ ሁሉ trick it's over በቃ። እንደውም በጣም ዘመኑን የላቀ ሃይማኖት ቢሆን እስልምና ነው። ዘመኑን ቀድሞ ፈጣሪያችን አላህ የጨረሰበት ሃይማኖት ቀጥተኛው መሆኑን ማረጋገጫ እውነተኛ ፈጣሪውን ላመነው ያና ያ ሰው የሚያደርገው you just connect to your creator። ኡስታዝ የለም እንትን የሚል የሆነ ነገር አጋሪ የለም የሆነ እንትን የሚል። እነዛ ሰዎች ሁሉም በፈጣሪ የሚያገለግሉ ሁሉም አንድ እኩል ናቸው። ጊዜውን ሰጥቶ ለዛ ሰው አገልግሎት ቁርአን ሊቀሩ ይችላሉ፣ ሊያነቡ ይችላሉ፣ የሆነ ነገሮችን ያደርጉ። ኡስታዞቹ ምን ስራቸው ትተው ከዚህ እኛ እንበላለን፣ ልብስ እንሸጣለን፣ አንዱ ይጋባል፣ አንዱ የሆነ ነገር busy ነን በዓለም ነገሮች ላይ። እነዛ ሰዎች ቁርአንን ስላወቁት እነሱ እንዲያስተምሩን ከነሱ ስር እንማራለን እንጂ ተአምሩ እነሱ የሚያስተምሩትን ማንን ነው? ቁርአንን ነው። እዚህ ጋር ስሚዝ ቢያወራ ተአምር የሚናገር ቁርአንን ነው። እዚህ ቤት እንዳለ 50 ሰው በቀያየርን ከቁርአን ውጪ የሚያወራ ካለ እኔ ከዛ ውጭ ያለውን አልከተለው፣ ሐሰት ነው ለኔ። 'Cause ከሐዲስና ከቁርአን አምኜ ፈጣሪ አላህ አንድ ነው ስል እሱኛውን ተከትዬ ነው ተአምር ለሚያሳየኝ no, why would I bother? ሰው ልጅ ተአምር እያሳየ እኔን ያንን ሊገዛኝ በብልጭልጭ በሆነ ነገር እየሸወደኝ ለምን ይሄዳለሁ? እኔ ማየት አልችልም እንዴ? ለምን እኔ ጠይቄ connect አለ እኔ ለምን እንዳደርጋለሁ? So the last ለኔ ልልሽ የምፈልገው ያንን ነው። እንግዲህ የልብን የሚቀያየር ፈጣሪያችን አላህ ነው። ቀጥተኛው መንገድን ይምራሽ። ጠይቂ፣ በርቺ። ግን ከዚህ በላይ miracle አለ ከቁርአን በላይ
እዚህ አንድ ጥያቄሽ ላይ ላንሳልሽ።
ጠይቂ።
ጥያቄሽ ላይ አሁን እንደዚህ ሀሳብ ባነሳሽው እኔ ሰው ታምር ቢያደርግ እንደዚህ አላምንም አልሽኛ። ሰው ሳይሆን ያ ከፈጣሪ ጋር ያለው communicate አይመስልሽም? ነብዩ ሰለላሁ ዐለይሂ ወሰለም በምድር ሲኖሩ ተአምራትን ሰርተዋል ታምኛለሽ? እና በምድር ከፈጣሪ ጋር ስለተገናኘ አይደል ተአምራትን ያደረጉት? እና በዚህ ምድር ላይ ያለው ቁርአንን
በፈጣሪ ፍቃድ ብዙ ጥሩ ጥያቄ ነው። የሰዎች ከቁርአን ውጪ ከዘመናት የመጨረሻ last prophet የተደረጉትም ለዛ ነው። እዛን ሰዓት የነበረው መጨረሻ መደምደሚያም የምናደርጋቸው ለዛ ነው። የመጨረሻ ታምራቶች ሁሉ መገለጥ ያለበት ታምራቶች ሁሉ ማብቂያ የምንላቸው ለዛ ነው። 'Cause that's the last prophecy፣ የመጨረሻ prophecy የሚታይበትን evidence ኦች ሳይቀር ሰዎች ነቢይ አለመሆናቸው doubtful እንዳይሆኑ ሳይቀር ተቀምጧል። በጣም አሪፍ ነጥብ ነው ያነሳሽው። ለምን ሌላ ነቢያት ሲመጡ ነው? አሁን ሌላ ነቢያት ቢመጡ the same courtesy አሁን አንቺ የምታነሺበትን ሰዎች ላይ ግን ያንን ተአምራት ማድረግ ማለት በእኔ አመለካከት ነው።
ነቢያት ሳይሆን
ስለ ግላችን ነው የምናወራው።
ያንን ማድረግ ማለት የነብይነት ያልተቀባ ሰው ነብይነት እዚህም ነብይ እዛም ነብይ እዛም prophet እዚህም prophet እዚህም ሌላ አምላክ አለ፣ እዚህም ሌላ ሀሳብ ያመጣል። እዚህኛው የኔ ፈጣሪ የሚያሳየኝ አምላክ የበለጠ ነው። እዛ ጋር እያንዳንዱ የተለያየ prophecy የሚያነሱበት ውዥንብር clear አይሆንም። በቃ the last prophet ሁሉም ነገር ጨርሶ ሁሉም ነገር አሳይቶ በተደመደመበት ሁኔታ 50 ሰው አንቺም ባለ miracle እኔም ባለ አንቺ በሆነ የምታረጊው miracle በማን በሚሆን በማይታወቅበት ሁኔታ ባለ miracle፣ እኔም ቁርአንን አነባለሁ፣ እንደ የቁርአንን ተአምሮች ማዳን ቁርአን ላይ ሲቀራላቸው ጂኒዎች ማውጣት ምናምን ነው እንጂ ሌላ tricky የሆኑ ነገሮች እስልምና ውስጥ ይሄ mumbo jumbo የለውም። By the way እና clear እና ግልጽ የሆነ ሃይማኖት ነው። ግን ሌላ እፈልጋለሁ ከተባለ ሁሉም ባለ prophecy አዛኝ፣ ሁሉም ባለ miracle አድራጊ፣ ሁሉም ከየትኛው ኃይል የወሰደው እንደሆነ በማይታወቅበት ሁኔታ ላይ የፈጣሪ መንገድ የሚያስቱ ስለሚሆኑ በእኔ አመለካከት the last prophet መሆናቸው ከዚህም በኋላ ዓለም ላይ እዚህ ያለው እዚህ ያለው እዚህ ማስማት እዚህ ምናምን የሚለው አለመኖሩ clear የሆነ ሃይማኖት መሆኑ ለእኔ ግልጽ ነው። ሌላም አንድ ሰው መጥቶ እኔ ታምረኛ ነኝ ላሳይሽ ቢለኝ እንዳልቀበለው ያደረገኝ እስልምና ላይ የተረዳሁት ነገር ስለሆነ ደስ ይለኛል። Because ሌሎቹ ቦታዎች ላይ ሄጄ ያየሁትኝ ባለአስማተኞች፣ ባለነብያቶች፣ ባለምናምን ከነውሸታቸው ጭምር ማረጋገጫዎችን ስላገኘው፣ ስለዚህ ሁሉም ባለነቢይ ሁሉም ባለአስማተኛ በምን power ያርጉት አላሁ አለም። እኔ አሁን ላይ ስረዳው የሆነ ነገርም ሊሆን ይችላል፣ ግን ትክክለኛውን አንድና ቀጭን አያጸዳም። ያ
ነቢያት ስልሽ አሁን ከፈጣሪ ያላቸው ቅርብርብነት ነው። እኔ አሁን ታምኛለሽ በኡስታዞችሽ ከፈጣሪያቸው ጋር ምን ያህል ቅርብርብነት አላቸው የሚለውን ነው የምታየው እዚህ ጋር ማለት ነው።
እኔም አለኝ። Why እሱ ብቻ እኔ አለኝ፣ አንቺ አለሽ፣ አንቺ ከፈጣሪሽ ጋር አለሽ፣ ሁሉም አለው።
ከፈጣሪ ጋር አለሽ። ይበልጥ ደግሞ እነሱ ስለቀረቡ ሚስጥሮቹ ስለሚያውቁ ይበልጥ communicate የሚሆኑ ከማን ጋር ነው? ከፈጣሪያቸው ጋር።
የምን ሚስጥር? እስልምና ውስጥ ሚስጥር የሚባል ነገር የለም። I'm sorry።
ያው
አዲስ ዜና ነው የነገርሽኝ። ተሳስቻለሁ እንዴ? ምናልባት ሌላ የሰማሁት ነገር ካለ አይደለም። እስልምና ውስጥ ሚስጥር የሚባል ነገር የለም።
እሺ፣ ሊሆን ይችላል ማለት እንደዚህ ሁሉም እኔ አሁን ግልጽ ነው ብዬ አላስብም።
ማንበብ አንቺ አሁን ዛሬ ተነሳሽ አይደል?
ሁሉም ነገር
የኔ ቆንጆ ሰላምዬ፣ ሻሃዳ ብትይዢ ቀጥተኛውን መንገድ you're Muslim፣ አንቺ ሙስሊማ፣ እኔ ዛሬ ሙስሊማ፣ እስከ ዛሬ የነበረው ኡስታዝና ሙስሊሞቹ እኩል ሙስሊም ናቸው። ቁርአን ማንበብ መማር ጊዜ መፍጀት ለዛ ነገር እያንዳንዱ ትምህርቶችን ከቀጠልሽ ሁሉም በሆኑበት መልኩ የምትማሪው ነው እንጂ ግልጽና loud and clear የሆነ እስልምና ሚስጥር የሚባል እከሌ ከከሌ የእውቀት level ኡ እንዳልኩሽ እኮ ነው። ጊዜ ለሰጠው ሰው የበለጠ እውቀት ያውቃል። ያ ማለት ምንድነው? እኔ አሁን ትናንትና ስለመጣው ስለ እንደዚህ ስለ እስልምና አምላክ እንደዚህ ነው፣ ፈጣሪያችን አምላካችን አንድ ነው፣ ሁለት አይደለም፣ ሶስት አይደለም ምልሽን ካንቺ ቢያንስ ትናንትና እኔ ስለሰ እከሌ ደግሞ ሲል ቁጭ ብሎ እድሜውን ልኩ ሲያነብ ስለኖረ ያንን በደንብ ቁርአኑን ያብራራል ማለት ሚስጥር ነው ማለት አይደለም። ሚስጥር የሚባል ነገር የለም በእስልምና። አንቺም ልታነቢውና ጊዜሽን ፈተሽ ትችያለሽ። ሚስጥር የሚባል ግን አንድም የለም።
እሺ፣ አይ ከፈጣሪ ጋር ያላቸውን communicate የሚገልጹበት መንገድ የምንገልጽበት መንገድ የተለያየ ይሆናል። እሱም በእውቀት ደረጃ ነው የሚመዘነው። ግን እዚህ ጋር አሁን ፈጣሪ አብሮሽ እንደሆነ የምታውቂበት መንገድ ያው በማየት በመስማትም ብዙ ነገሮችን ታምራትን ልታይ ትችያለሽ ብዬ አስባለሁ። እንደ በፊቱ እንደነበሩት አሁንም ቢሆን ይበልጥ እምነትሽን የሚያጠነክሩት ነገሮች ይኖራሉ ብዬ አስባለሁ። መደምደሚያ ነው ስለሆነ ያንቺ መደምደሚያ ነው ብለሽ በቃ ስላመንሽ ይሆናል። እኔ እንደ ራሴ imagine እያደረኩትም ሊሆን ይችላል። እሱን አላውቅም፣ ግን
Well ያው እንግዲህ በእስልምና አይደለ የምንወያያለን የኔ ውድ ሰላም
ለዛ ይሆናል።
ስለ እስልምና ነው። የእስልምናና የሌሎቹን ሃይማኖት አላነሳንም። ባንቺ የሆነው እንደውም ብናነሳ ሌላውን ጊዜ ይሳቅን follow አድርጊው፣ by the way ስሚዝን follow አድርጊ፣ ሁሉም እዚህ ጋር follow አድርጊያቸውና the last prophecy ነብይ የመጨረሻው ነብይም ተብሎ የተነሱበትን አንቺ ተማርሻቸውን ማስተምሮቶችን እኔ ቤት ስለማይቻል ነው መነካካት ላይ ተነጻጽሮ አይቻልም። እና በዚህ የሰዎች ሁሉ ህይወት ውስጥ ገብቶ ሁሉም ሰው ህይወት ውስጥ ሁሉም ነቢይ ሁሉም እንደዚህ እንዲሆን ብሎ ያስተማረው ሰው እያመጣው ታሪኮች ማን ማን ናቸው፣ ያንን አስተምሮቶች ከየት መጡ የሚሉትን ከዘመናት በኋላ ያሉትን theory ዎችን በደንብ እውቀት ስለሆነ ከእስልምና ከኛ የወሰድሽውን እውቀት ታብላየዋለሽ። በእስልምና ያወቅሽው ቁርአንና ሐዲስ ብቻ ነው የኛ ምስክር፣ ሌላ ምስክር የለውም። ከአንዱ ህይወት ከአንዱ ቁርአን ከአንዱ እንደዚህ የሚበልጥ ነገር የለውም። ሌላ ሰው የሚመጣው አንቺ ራስሽ አንቺ connect የምታደርጊው ከፈጣሪሽ ጋር ነው። አያስፈልግም አጋሪ፣ አማላጅ፣ አስታራቂ ምናምን ምንም የሌለበት ቀጥተኛ አንቺ ፈጣሪ አላህ አንድ መሆኑና ቁርአን እንዳወረደ እንዲሁም በሁሉም ነቢያቶች ስታምኚ የተፈጥሮ ሃይማኖት መስሎ the whole ልኳቸው የነበሩትን ነቢያታችን እሱ እንደሆነ ስታምኚ simple ነው እስልምናው። It's not complicated። ኡስታዝ አይደለም፣ something አይደለም። ዛሬ እኔ ጋር አብረሽ ተማምረን እኔ ራሱ nobody ነኝ። ነቢያችን ሰለላሁ ዐለይሂ ወሰለም ፈጣሪያችን አላህ ስላገዘባቸው ሂውጅ ናቸው እንጂ ከሁሉ ፍጥረታቶች በታች ናቸው። ፍጥረታቶች ሁሉ ትልቁ ምንድነው? ፈጣሪያችን አላህ ብቻ ነው የሚልቀው እንጂ ከሌ ኡስታዝ ከሌ ምናምን ከሌ በልጦ ከሌ trick አሳይቶ አስማት ምናምን የሚባል ነገር የለም እስልምና ውስጥ። እና it's loud and clear። ሰላም አለይኩም ይሳቅዬ፣ እዚህ ላይ ማለት የምትፈልገው ነገር ካለ ቀጥልና ወደ ሌሎቹ ጥያቄዎች ማለፍ እንችላለን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዲሁም ሌሎቻችን ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። ሰላም እንዲሁ ሰላም ብያለሁ። ግን ሀቂቃ ስላልገባኝ ጥያቄዋን እንትን በዚህ መበል ይሻለኛል፣ እንትን ለማለት ላለመረበሽ ማለት ነው።